ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃን ከዚህ እንደሚከተለው ይዘን እንቀርባለን። መረጃዎችን በማቅረብ ስዩ መኮንን አብሬያችሁ ቆያለሁ። ከኛ ጋር ሁኑ። በከተሞች እድገትና ውበት ስሟ ተጠቃሽ የሆነው፣ በኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዋም ጠንካራ ተሳትፎ የሚደረግባት የባህር ዳር ከተማን ሰላም ማረጋገጥ ኃላፊነት በተገቢው ፖሊሳዊ ሙያ ተደግፎ መቀጠል እንዳለበት ተገለጸ። የባህር ዳር ፖሊስ መምሪያ ያለፉ የስራ እንቅስቃሴዎችንና የወደፊት የስራ አቅጣጫዎችን ያመላከተ ውይይት አካሂዷል። ተጨማሪው እንደሚከተለው ይቀርባል። የባህር ዳር ከተማ የከተማዋ ውበት፣ የተፈጥሮ ሀብት ባለቤትነት ከህዝቡ እንግዳ ተቀባይነት ጋር ተዳምሮ በከተሞች ደረጃ ላይ የሚወጣውን ረድፍ በፊት በኩል ለመያዝ አስችሏታል። ይህን የከተማዋን እውነታ የያዘና ለከተማዋ ሁለንተናዊ እንቅስቃሴ የሚያግዝ፣ የሰላም ክዋኔዋም የተረጋገጠ እንዲሆን ለማስቻል የከተማው ፖሊስ መምሪያ ያከናወነው ያለፈ ተግባር ተገምግሟል። የወደፊት የስራ አቅጣጫም በውይይት ተመላክቷል። የመምሪያው ኃላፊ ኮማንደር አትንኩት አያሌው ባቀረቡት ሪፖርት እንደተመለከተው የፖሊስ ተግባሮች ሁሉ ከህዝብ ጥቅም ጋር ተጣጥሞ እንዲመራ ለማድረግ በርካታ ጥረቶች የተደረጉ ቢሆንም በብዙ ችግሮች የታጠረ መሆኑን ገልጸዋል። ተወያዮቹም ይህንኑ ሀሳብ አጠናክረዋል።
አገልግሎት ሰጪ የሚለውን በአግባቡ እያገለገልን ነው ማለት አይቻልም። በርካታው ማህበረሰብ ስናየው አንዱ ተቋም ሂድ እንለዋለን፣ ወደ አንዱ ክፍል ሂድ እንለዋለን፣ ሲመላለስ ነው የሚውለው። ይሄ ጥቅልል ብሎ እኛ አመራሮች ላይ ያለ ችግር ነው የሚል ነገር ይኖረኛል። አባሉን አመራሩን ነው የሚመስለው። በዛ ልክ እንትን ካላል ነው ስራ ውጤታማ ልናገኝ አንችልም።
ፊት ለፊት ላይ ቆሞ አባሉን በዚህ መንገድ በዚህ ብሎ መምራትና ማስኬድ ስለማይችል አባሉ እየወረደ እየወረደ ወዳልሆነ ነገር ውስጥ እየተገባ ስራውም በዚህ መልክ እየተጎዳ ያለ መሆኑን ይሄ ህዝብ የሚናገረው በይፋ የሚነገር ነገር ስለሆነ ማለት ነው።
ባለን የሰው ኃይል ቁጥርም ቢሆን እንደ መምሪያውም እንደ ጣቢያም ሲቆረስ አሁን ያለው የህዝብ ቁጥርና የከተማው እድገት ተመጣጣኝ አይደለም። አሁን ህዝባችን ከሚፈልገውና ሀገራችን ካለችበት ችግር አንጻር ሙሉ በሙሉ address ሆነናል ወይ? አይደለም።
በውይይቱ ላይ የተሳተፉት የክልሉ ፖሊስ ኮሚሽን ከፍተኛ አመራሮችና የከተማው ከንቲባ እንዳሉት ፖሊስ ከከተማው ሰላማዊነት ያለፈ ሀገራዊ ችግሮችን ለመፍታት የሚያስችል ጥረት ማድረጉን ገልጸው የሚበልጠው ግን ቀሪው ስራ መሆኑን አመላክተዋል።
ከህልውና ዘመቻው ጋር ተያይዞ ጎላ ያለ አስተዋጽኦ ያበረከተ የባህር ዳር ፖሊስ ነው። እንደ ክልልም ቢሆን ሲታይ የውጊያ ቦታ ተሰጥቶት ብዙ ጊዜ ቆይቷል። ይሄ በጣም ጥሩ ነገር ነው። በተደጋጋሚ ከተማው ላይ በስርቆት ወንጀልም ሆነ ጸጥታን በማወክ የሚታወቁ ግን መንግስት የማይነካቸው ሰዎች አሉ ይባላል እና እነዚህን ሰዎች በህግ ጥላ ስር አውሎ የህግ የበላይነት የሰፈነበት ከተማ በማድረግ በኩል መደራደር፣ ፖሊስ እያወቀ መተው፣ አንዳንድ ጊዜም አብሮ አለበት እስከ መባል የመታማት ነገር ስላለ እዚህ ላይ ብቻ አተኩራችሁ ከሰራችሁ እመኑኝ በአንድ ወር ጊዜ ውስጥ ፖሊስ በህብረተሰቡ ልብ ውስጥ ይገባል።
እንደሚከፈለን ሳይሆን እንዳለን assignment፣ እንዳለብን ኃላፊነት፣ እንደገባነው ቃል ኪዳን ይህን ህዝብ ማገልገል አለብን። በእያንዳንዷ ኮሪደር፣ በእያንዳንዷ ቀበሌ፣ በእያንዳንዷ መንደር አስቸጋሪ ጠባይ ያላቸው ቡድኖች፣ ግለሰቦች ይህን ህዝብ ሊያሸማቀቁት አይገባም። ማንም ታጠቅኩ ነኝ የሚል ሜዳውና ፈረሱ ሌላ ቦታ ነው። ህግን የማስከበር ኃላፊነት ያለው መለዮ ለባሹ የፖሊስ ክፍሉ፣ የሚሊሻ የታጠቀው የታወቀው በመንግስት በአደረጃጀት ውስጥ ያሉ መዋቅሮች ናቸው። ይህን ኃላፊነት በየሰፈሩ ለሚረብሹ አሳልፈን መስጠትም የለብንም።
በግንባር ወደ 109 ሰው ተሳትፏል። በደጀነት ስራ፣ በኬላ ፍተሻ፣ የሰርጎ ገቦችን በመከታተል፣ በከተማ ውስጥ አስተማማኝ ሰላም እንዲሰፍን ቀን ከሌሊት ፓትሮል ጥበቃ፣ በቋሚና በተንቀሳቃሽ ጥበቃ በማድረግ አጠቃላይ በህብረተሰቡ ውስጥ ሰላምና ደህንነት ከማረጋገጥ አኳያ የሰራችሁትን ስራ ዋጋ ሰጥተን፣ በርካታ ተግባሮች የሰራችኋቸውን ስራዎች አድንቀን አመስግነን፣ ነገር ግን ከትክክለኛና ከተልኳችን አኳያ ህግ ከሚያስከብር ተቋም ጠቅላላ መርህ አንጻር ሰራዊቱ ምን ላይ ነው ያለ? ጥሩ ቁመና መያዝ ከሚገባን አኳያ ሲፈተሽ የሚቀረው ነገር ላይ ነው መነጋገር። ባህር ዳር ቀደም ሲል እንደነበረችው ነች ወይ ነው። አዳር ሙሉ ሲዝናናባት የምታድር ከተማ በአሁኑ ወቅት ይሄን እያጣች ያለች ከተማ ናት። ለምን አጣች ነው? ይሄ ሁሉ ጀግና ሰራዊት ያለበት ርዕሰ ከተማ ላይ ሰዎች፣ ዜጎች የወንጀል ስጋት አለባቸው። ለምን? ይሄ መመለስ አለበት።
በፖሊስ ተግባር ውስጥ የሚፈለጉና የሚጠበቁ ክዋኔዎችን በመተግበር ለከተማዋ ሰላም መረጋገጥ የሚመጥን ስራ በሁሉም ዘርፍ ተጠናክሮ የሚቀጥልበት የቀጣይ አቅጣጫ ውይይት የተደረገ ሲሆን፣ በቅንነት፣ በቆራጥነትና በታማኝነት በሚሰጥ አገልግሎት የሚገለጽ ሊሆን እንደሚገባውም በውይይቱ ተጠቁሟል። የአድማ ብተና ፖሊስ እየሰጠ ያለውን አገልግሎት የተሻለ ለማድረግ የአቅም ግንባታ ስልጠና እየተሰጠ ይገኛል። የስልጠናው መሰጠት ለህብረተሰቡ የሚሰጠውን አገልግሎት የተሻለ በማድረግ የስራ ውጤትን እንደሚያሳድግ ተገልጿል። ምህረት አብስጢፋኖስ ዝርዝሩን ይዟል።
የአማራ ክልል ፖሊስ ኮሚሽን በስሩ ከሚገኙት ክፍሎች መካከል የአድማ ብተና ፖሊስ አንዱ ነው። ይህ ክፍል በክልሉ ዋና ዋና ከተሞች የነዋሪዎችን ሰላምና ደህንነት ከመጠበቅ ባለፈ የሚነሱ አመጾችና አድማዎችን በመበተን ሕግና ሰላምን የማስከበር ተግባሩን በብቃት እየተወጣ ይገኛል። ከዚህ ባሻገር ደግሞ የአድማ ብተና ፖሊስ ከወቅታዊ ችግር አንጻርም በየግንባሩ በመሰለፍ አሸባሪው ህወሓትን ከሚፋለሙት በኩል ከቀዳሚዎቹ የአማራ ክልል የጸጥታ ኃይሎች መካከልም ይፈረጃል። ክፍሉ ለክልሉና ህብረተሰቡ የሚሰጣቸውን እነዚህ አገልግሎቶችን የተሻለ ለማድረግ በአድማ ብተና ፖሊስ አንደኛ ብርጌድ ውስጥ ለሚገኙ ከከፍተኛ እስከ ዝቅተኛ አመራሮች የአቅም ግንባታ ስልጠና እየሰጠ ይገኛል። በብርጌዱ የኢንዶክትሪኔሽን ክፍል ኃላፊ ኮማንደር መኮንን ከሰተ የስልጠናውን ዓላማ ያስረዳሉ።
አዳዲስ ሰነዶች ወቅታዊ፣ ለምሳሌ አሁን ያለው የወቅታዊ ሁኔታ፣ የወንጀል ሁኔታ፣ አመራር ሚና፣ አመራር ማለት እስከምን ድረስ ነው? ከማቀድ፣ ከማደራጀት፣ ከመምራት፣ ኃላፊነትን ከመወጣት፣ ከቁርጠኝነት፣ እነዚህን አውቆ አጠቃላይ ያለውን ሁኔታ የአባላትን አያያዝም ጭምር ተረድቶ እንዲሰራና ስልጠናውም ቀጣይነት የሚሄድ ነው። ለምሳሌ አሁን ባህር ዳር ነው እየሰጠነ ያለው፣ ወደ ደብረ ማርቆስ፣ ሌሎችን አጠቃላይ ክፍሉን አመራሮች የሚቀጥል ነው የሚሆነው።
ለስኬታማ ስራ የአመራርነት ሚና፣ ስነ ምግባር ስልጠናው ያተኮረባቸው ዋና ዋና ነጥቦች ናቸው። ከዚህ በተጨማሪ ከወቅታዊ ሁኔታ አንጻርም ዝግጁነትን ለማጠናከር ለሁሉም የአድማ ብተና ፖሊስ አንደኛ ብርጌድ አባላት የማጠናከሪያ ወታደራዊ ስልጠና እንደሚሰጥም ኃላፊው ኮማንደር መኮንን ከሰተ ገልጸዋል።
አድማ ብተና ክፍል ከልዩ ኃይል ቀጥሎ እጅግ የተደራጀ ለክልላችን ከፍተኛ የሆነ ሰራዊት ነው ያለው። በርካታ ስራ እየሰራ ነው ያለ። ይህንን ለማስቀጠልና የተሻለ ለማድረግ ስልጠና በጣም አስፈላጊ ነው። ስለዚህ በዚህ ስልጠና አባላትም አመራሩም ቀጣይነት ያለው ስልጠና ይሰጣል ማለት ነው። ስልጠናው በጽሁፍ ብቻ ሳይሆን በወታደራዊ ስልጠና የሚደገፍ ነው።
የስልጠናው ተሳታፊዎች ባገኙት ግንዛቤ ከልማዳዊ አሰራር ወጥተው እውቀት ላይ ያተኮረ ስራን ለመስራት ስልጠናው ተነሳሽነትን እንደሚፈጥርላቸው ገልጸዋል።
እስካሁን ድረስ በልምድ ነው ማለት ከኔ በላይ ባሉ አመራሮች እነሱን በመጠየቅና በልምድ ነው የነበረ። ከዚህ በኋላ ግን በተሰጠን ትምህርት በዛ በመታገዝ ያው ከኔ በታች ባሉ አባሎች እነሱ ላይ እንግዲህ ጥሩ ነገር አደርጋለሁ ብዬ አስባለሁ። አንድ ነገር በትምህርት ድጋፍ ሲኖረው ነው ጥሩና ያው ከልምድ ከምናደርገው ይልቅ አሁን በዚህ እንግዲህ አባላትን በጥሩ ነገር እንይዛቸዋለን ብዬ አስባለሁ።
ካሉት ከነሱ ከነበሩት ከአመራሮቻችን የምንወስደው ነበረ። አሁን ግን ከዚህ ካለው ሁኔታ ግን እኔ አሁን በዚህ ባለው የ leadership ሁኔታዎች በምን አይነት ሁኔታዎች እየመጡ ነው፣ በምን አይነት ሁኔታዎች እየመራችሁ ነው የሚለው ሁኔታ እኔ በጣም ትልቅ ግንዛቤ ነው ያገኘሁበት። ለወደፊቱም ትልቅ ጉልበትና ኃይል ይሆነኛል። ለሕዝባችን ምን አይነት አገልግሎት መስጠት እንዳለብን በጣም በሰፊው እኔ የተገነዘብኩት ሁኔታ አለ።
የመካከለኛና ከፍተኛ ማዕረግ አመራሮች በበኩላቸው የስልጠናው መሰጠት በፖሊስ ኮሌጅና ዩኒቨርሲቲዎች በትምህርት ያገኙትን የአመራርነት ሙያን እንደሚያጠናክርና ለስራው ውጤታማነትን እንደሚፈጥርላቸው ተናግረዋል።
ማሰልጠኛ ትምህርት ቤቶች የአመራር ኮርስ ወስደን ነው ስልጠና ጨርሰን ለስራ ላይ ያለ ነው። በስራ ያው እለት በእለት በምናደርገው የስራ ክንውን ከበላይ አመራሮቻችን ከጎን ካሉ አመራሮቻችን ልምድ እየተጋራን ነው እስካሁን ድረስ ያለ ነው። አሁን እየተሰጠ ያለው ስልጠና ደግሞ በትክክል የስራ መሪ ማለት ምንድን ማለት ነው የሚለውን ነገር በደንብ አድርገህ ራስህን እንድታይና እንዴት እየመራሁ ነው የሚለውን ነገር ከራስ ጋር አገናኝተህ የተሻለ ግንዛቤ እንዲኖርህ የሚያደርግ ስልጠና ነው እየተሰጠ ያለው።
በያዝነው ቦታ ላይ የተጠናከረ የአመራርነት ስልጠና ተሰጥቶናል። ይህንን ስልጠናም ያለ የነበርንበት እንደገና በማዳበር በተገቢው ሁኔታ ያው ለማስኬድ ጥሩ ሁኔታ ፈጥሮልናል ነው።
ይህ የአቅም ግንባታ ስልጠና በአድማ ብተና ፖሊስ አንደኛ ብርጌድ ስር ለሚገኙ ለሁሉም የሻምበል ክፍሎችም እንደሚቀጥል ተገልጿል።
የህወሓትን ወረራና ሀገር የማፍረስ እኩይ ተግባር በማክሸፍ ለሚታወቀው የአማራ ልዩ ኃይል ከተለያዩ አካላት ካገኘው እውቅና በተጨማሪ በርካታ ድጋፎች እየተደረገለት ይገኛል። በሀገር ውስጥና በውጭ ሀገር የሚኖሩ ማህበራትና ግለሰቦች ልዩ ኃይል ላስመዘገበው ድል የሚያግዝና ለሁለንተናዊ ተግባሮቹ የሚረዳ ድጋፍ አድርገዋል። ዝርዝር ዘገባው እንደሚከተለው ተሰናድቷል። ህወሓት ይሉት የሀገርና የህዝብ ጠላት የከፈተውን ወረራ ከአጋሮቹ ጋር ሆኖ የመከተው የአማራ ልዩ ኃይል የሀገር ባለውለታነቱን በፈጸመው አኩሪ ገድል አስመስክሯል። አካልና ህይወቱን እየገበረ ለአገር ድህነት ሌት ተቀን የሰራው የአማራ ልዩ ኃይል የፈጸመው ጀግንነትም የብዙዎችን ቀልብ ስቦ ከምስጋና እስከ ተለያዩ ድጋፎች ድረስ በዘለቀ ተግባር ተመስክሮለታል። ፈውስ የሕክምና ባለሙያዎች ማህበር ለአማራ ልዩ ኃይል የሚያደርገው ድጋፍ ከሙያዊ ተግባር አልፎ የተገኘበት ምክንያትም ይህ ሆኖ ከአገር ውጭ የሚኖሩ ኢትዮጵያውያኖችን በዚሁ ተግባር እየተሳተፉ ይገኛሉ። ማህበሩ በጤናው ዘርፍ የሚሰጠውን የታወቀ ተግባር ከሰሞኑም በተለያዩ ድጋፎች አስመስክሯል።
መከላከያ ሰራዊቱ፣ ልዩ ኃይሉና ፋኖ፣ ሚሊሻ፣ ሌሎችም ህዝባዊ ሰራዊቶች እያደረጉ ያለውን ተጋድሎ ለመደገፍ የመድኃኒት አቅርቦት፣ ክራንች፣ ዳይፐር እነዚህ ነገሮች እናቀርባለን። የ30 ሺህ ብር ክራንች አቅርበናል። የ38 ሺህ ብር ዳይፐር መንቀሳቀስ ለማይችሉ ለነሱ እንዲሆን አድርገን ዳይፐሮችን አቅርበናል። መድኃኒቶችንም እናቀርባለን።
ፈውስ በጎ አድራጎት ማህበር ትልቅ ትልቅ ስራ እየሰራልን ያለው፣ አቅምን ሊፈታተን የሚችል ዳይፐር ተቸግረን የነበረበት እሱን ያው ቀዳዳችን በመሙላት፣ የጎደሉትን በመግዛት፣ ምሳሌ ዳይፐር የምታዩት ያንን ዳይፐር ወደ 20 ምናምን በላይ ነው አውጥተው የገዙልን ሽብር። ክራንች ችግር ነበር፣ እሱንን በመግዛት። እሱ ብቻ አይደለም። አሁን እየአገዙን ያሉት ምንድነው? በግላቸው የሚገዙ መድኃኒቶች አሉ። እሱን ሁሉ እንዲወራረድ ገንዘባቸውን በመመለስ፣ በግላቸው የገዙትን ገንዘባቸውን በመመለስ።
የአማራ ልዩ ኃይል የፈጸመውን ጀግንነት የሚወክል ለወደፊት ተግባሩም የሚደግፍ ትብብር ወደፊትም እንዲቀጥል ተጠይቋል።
የተቋቋመበትን ዓላማ አይቶ ማንኛውም ሰው ያው ፈውስን ማገዝ ይኖርበታል ብዬ አስባለሁ። በምናደርገው የእውቅና ፕሮግራም ላይ ተገኝተው ሰዎች እኛ ጋር አብረው ቢሰሩ፣ ድርጅቶችም ግለሰቦችም እኛ ጋር አብረው ቢሰሩ ወገኖቻቸውን መርዳት ይችላሉና ወደኛ እንዲመጡ ጥሪዬን አስተላልፋለሁ።
በአብዛኛው የአንበሳውን ድርሻ ግን እየተወጣ ያለው ከውጭ የሚኖሩ ኢትዮጵያውያን፣ ባህር ዳርና አካባቢ ያሉ የነጋዴው ማህበረሰብ ያገዙ በጣም በከፍተኛ ሁኔታ፣ እዚሁ አካባቢ ያለው የከተማው ማህበረሰብ ከኛ ጋር ሆኖ ምን እናግዝ፣ እችን ያክል ብር አለችን፣ ምን እናድርግባት፣ ለእናንተ እንስጣችሁ ወይስ የሚገዛ ነገር ካለ እያሉ የሚደውሉ እዚሁ የባህር ዳርና አካባቢው ማህበረሰብ ነው። ስለዚህ አሁን ማህበረሰቡ በጎ አድራጎት ማህበሩ የእሱ መሆኑን እያወቀ ነው ብለን እናስባለን። ስለዚህ በዚህ መልኩ አሁንም የራሱ መሆኑን አስቦ ሰው እንዲያግዘን እንፈልጋለን።
ይህን ድርጅት ደግሞ እያንዳንዱ የመንግስት ሰራተኛ ምን የህብረተሰብ አካል አንድ ብር ጀምሮ ይህንን የፈውስ ድርጅት የፈውስ ማህበር ሊያግዙትና በቃ የሚፈለገውን ነገር እንዲደርስ target full እንዲሆን ማድረግ ይቻላል እና ህብረተሰቡም ይህንን ነገር አይቶ ተገንዝቦ ለካ እንዲህ አይነት አለ፣ በፈለገ ህይወት ውስጥ ሕክምና ብቻ አይደለም እየሰጡ ያሉት፣ ገንዘባቸውን ሁሉ እየሰጡ ነው። እንዲህ አይነት ነገር አቋቁመው የተጎዳውን አሁን እዚህ የሚረዱት ቁስለኛ ብቻ አይደለም፣ ባይዞ ድሃዎችን ሁሉ መታከም ያጡትን ሁሉ እየረዱ ያለ ማህበር ነው እና ይህን ማህበር መደገፍ አለብን።
በሌላ መረጃም በሰሜን አሜሪካ የሚገኙ ኢትዮጵያውያን የ300 ሺህ ብር ድጋፍ ማድረጋቸውን ከአማራ ልዩ ኃይል ኢንዶክትሪኔሽን አይቶ ብርሃኑ ዘግቧል። የባህር ዳር ከተማ አስተዳደር ፖሊስ በ2014 ዓ.ም በጀት ዓመት በ6 ወራት የሥራ አፈጻጸም የትራፊክ አደጋዎችን መቀነስ መቻሉን አስታወቀ። የከተማው ፖሊስ መምሪያ የተጠናከረ የትራፊክ ቁጥጥር ለማድረግ የሰው ኃይል እጥረት ለስራው እንቅፋት እንደሆነበት ገልጿል። ምህረተአብ እስጢፋኖስ መረጃውን ይዞልናል።
የአማራ ክልል መዲና የሆነችው ባህር ዳር ከተማ ከዕለት ዕለት እድገቷ እየተፋጠነ ይገኛል። ይህንኑ ተከትሎ የነዋሪዎቹ ቁጥር እየጨመረ የተሽከርካሪም ቁጥር አሻቅቧል።
በከተማዋ የትራፊክ መጨናነቅ እንዳይኖርና አደጋዎችም እንዳይከሰቱ የባህር ዳር ከተማ አስተዳደር ፖሊስን ጨምሮ ባለድርሻ አካላት ጤናማ የትራፊክ እንቅስቃሴ እንዲኖር ትኩረት ሰጥተው በመስራት ላይ ናቸው። በ2014 በጀት ዓመት የ6 ወር የስራ አፈጻጸም ዙሪያ ከሰሞኑ ውይይትም አካሂደዋል። በዚህ የጋራ የውይይት መድረክ ላይ እንደተገለጸው በባህር ዳር ከተማ የትራፊክ ደንብና መመሪያን ከማስተግበርና የትራፊክ ፍሰቱን ከመቆጣጠር አንጻር ባለድርሻ አካላት ኃላፊነታቸውን እየተወጡ ነው። ይሁን እንጂ የሚደርሱ አደጋዎችን እየቀነሱ ቢሆንም ማቆም ግን አልተቻለም። በዚህ መሰረት በ6 ወር የበጀት ዓመቱ በከተማው 82 የትራፊክ አደጋዎች ደርሰዋል። ከአምናው 2013 ዓ.ም ተመሳሳይ የ6 ወር የስራ አፈጻጸም ጋር ሲነጻጸር 6.2% መቀነሱን በውይይቱ ላይ ተገልጿል። በዚህ ወቅት በባህር ዳር ከተማ 72 ተሽከርካሪዎች የትራፊክ አደጋ ያደረሱ ሲሆን የ23 ሰዎች ሕይወት አልፏል። በ11 ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት ደርሷል። ከ2 ሚሊዮን 726 ሺህ ብር በላይ የሚገመት ንብረትም መውደሙን በውይይቱ ወቅት ተገልጿል። የውይይቱ ተሳታፊ የትራፊክ ፖሊሶች እንደገለጹት ለአደጋዎቹ መከሰት ከህብረተሰቡና አሽከርካሪዎች ጥንቃቄ ጉድለት በተጨማሪ በባለድርሻ አካላት ላይ የሚታዩ የስራ ክፍተቶች አስተዋጽኦ እንዳላቸው ተናግረዋል።
ህብረተሰቡም ቢሆን ለሚቆጣጠረው ሰው ብቻ ወይም ለትራፊክ ፖሊሱ ወይም ደግሞ ለትራንስፖርት ባለሙያው ብቻ ሳይገፋ እሱም እንደ አንድ ትራፊክ ኃላፊነቱን የመወጣትና ህጉንም አብሮ እንዲከበር ለመብቱ ህግ አስከባሪ ሆኖ የመቆም ኃላፊነት አለበት። አሽከርካሪዎቹ በሰለጠኑት፣ በተማሩት፣ በሚያውቁት ሙያው በሚፈቅደው መንገድ ህግን አክብረው መገኘት መቻል አለባቸው። ነገር ግን ሁላችንም ቢሆን እነዚህን ነገሮች ማድረግ ባለመቻላችን ተደምረው ነው የሞት አደጋዎችንም ከባድና ቀላል የሚባሉ የንብረትና የአካል ጉዳቶችንም የምናስተናግድበት መሰረታዊ ምክንያት እነዚህ ነገሮች ሲደመሩ የሚፈጥሩት ነው።
በእኛም ጉድለትም በማህበረሰቡም ጉድለትም በትራንስፖርት ጉድለትም ብለህ ልትለው የዜብራ ቀለም የላቸውም። እግረኞች ያው በእግረኛ መሄድ ያለባቸው እግረኛ መሀሉን ሰንጥቀውት የመሄድ advantage አለው። ፍጥነት አለ፣ ደግሞ ቴክኒክ ችግር አለ። ያን የቴክኒክ ችግሮችን ደግሞ እኛ በማረም ነው ያንም ልናስተካክለው የምንችለው። አደጋ መንስኤ የሚመጣው የሹፌር ጥንቃቄና የእግረኛ ጉድለት ስላለ ብቻ ነው። ያው ብቻ ነው ሳይሆን ከኛም ጉድለት ይኖራል።
በባህር ዳር ከተማ አስተዳደር ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ኮማንደር መኳንንት አድማሱ በበኩላቸው ከተጠቀሱት ምክንያቶች በተጨማሪ የሰው ኃይል እጥረት ለትራፊክ ቁጥጥር ስራው ዋነኛ እንቅፋት እንደሆነ አስረድተዋል። ተቆጣጣሪ የትራፊክ ፖሊስ የሌላቸው ፖሊስ ጣቢያዎች እንዳሉም ጭምር በመጠቆም።
ጣቢያችን 10 ነው። ከ10 ውስጥ ላይ I think ሶስቱ ላይ የትራፊክ አባል የለበትም። ለምሳሌ ሰባተኛ ጣቢያ በአምስተኛ ጣቢያ ተደርቦ ነው የሚሰራው። ስምንተኛ ጣቢያ በዘጠነኛ ጣቢያ ተደርቦ ነው የሚሰራው። ጢስ አባይና እንድየውም የለውም፣ በአራተኛ ተደርቦ ነው የሚሰራው። በእነዚህ ተወርዋሪ እና በጣቢያዎች ከጣቢያዎች እየተደረገ የሚሰራ። ከዚህ አኳያ ጠቅላላ የተቆጣጣሪ ትራፊኮች 43 ነን። 43ቱን shift ስታደርገው 23 23። እዚህ ላይ ማህበራዊ ጉዳዮች አሉ። ወደ የህልውና ዘመቻው ላይ የሚሄደው አለ። በጣም ውስን ነው። ይህንን ኃይል ወደ አጠቃላይ ደግሞ በባህር ዳር ከተማ ውስጥ ላይ ትራፊክ የሚያስፈልግባቸው ቦታዎች ብቻ በመንገድ ትራንስፖርት ይጠርና አጠቃላይ ስምሪቱን እንዲሳለጥ የምናደርግበት ነው። 272 ቦታዎች አሉ። ከዚህ ውስጥ ላይ 9% ላይ ነው ያለነው። ከባህር ዳር የትራፊክ ፍሰት ጋር ተያይዞ የሚመጥን ቁጥሩ ሰፊ የሆነ ኃይል የለም። ይህም ትልቅ የስራችን እንቅፋት ሆኗል።
ቁጥራቸው 43 የሚጠጉት የባህር ዳር ከተማ ተቆጣጣሪ ትራፊክ ፖሊሶች ከትራፊክ የማስተባበርና የመቆጣጠር ተግባራቸው በተጨማሪ በ6 ወር የስራ አፈጻጸማቸው ያለባቸውን ችግር በመቋቋም አሸባሪው ህወሓት ወረራ በፈጸመባቸው ግንባሮች በመዝመት ድርብ የፖሊስ የስራ ተልዕኳቸውን በብቃት ተወጥተዋል። ከዘማች የትራፊክ ፖሊሶች ባሻገር ቀሪዎቹም ቢሆኑ ባሉበት ሆነው ለወቅታዊ ዘመቻ ጥሪ ምላሽ በመስጠት ውጤታማ ስራ መስራታቸውን ገልጸዋል።
እንደ ማንኛውም የመለዮ ለባሽ ወደ ግንባር ሂዶ በግንባር ትጥቅ ይዞ መከፈል ያለበትን መስዋዕትነት በቁርጠኝነት እንዲከፍል ሆኗል። እነዛ ጓዶቻችን ተመልሰው ሲመጡ ኩራት ተሰምቶናል። ኩራት መሰማት ብቻ ሳይሆን ከዚህ በኋላ የሚጠበቅብንን ማንኛውም ሀገራዊ ኃላፊነት፣ ሙያዊ ግዴታ በቁርጠኝነትና በብቃት ለመፈጸም ትልቅ ተነሳሽነትን ፈጥሮልናል።
ይህንም እንደምናደርገው በእርግጠኝነት ለመናገር እወዳለሁ።
ለ6 ወር ያው ኬላ ነበርኩ ፍተሻ ላይ። ልጆች ወደ ግዳጅ ሲሄዱ እኔ ኬላ ነበርኩ ፍተሻ ላይ። ያው እንግዲህ የምታገኘው ብዙ ነገሮች አሉ። ያው የመከላከል ስራ አትለውም፣ የትራፊክ ስራ አትለውም፣ ስትሰራ ሁሉንም ያማከለ ነገር ነው። ለወደፊቱ ያው መጪው ያው አልበረደም በርዷል ብለን የምንልበት መንገድ የለም። ነገ መነገ ባለም ዝግጁ ሆኖ ለመግባት የሚያግደን ነገር የለም ብዬ አስባለሁ ለራሴ።
ወደ 3985 87 ተሽከርካሪዎች ለግዳጁ ለህልውና ዘመቻው ላይ actively እንዲቀሩ ተደርጓል። ከባህር ዳር ብቻ፣ የባህር ዳር ብቻ። ይሄን የሰራ ነው ብቻችን አይደለም፣ ከመንገድ ትራንስፖርት ጋር፣ ከባህር ዳር ከተማ መንገድ ትራንስፖርት ጋር፣ የተወሰኑ ቁጥሮችም ከክልሎች ጋር የጨመርናቸው፣ ግን አብዛኛውን ግን በእኛ ነው የሰራነው። እነዚህን ተሽከርካሪዎችም እና ተተኳሾችን፣ ቀለቦችን፣ የሌላዎችን ነገሮችም ወደ ግንባር በማድረስ በኩል ከ27 በላይ ያላነሰ የትራፊክ አባላት እየዋሉ እያደሩ ግዳጅ እዚያው ምሽግ ድረስ እየሄዱ ያቀረቡበት ያጀብንበት ሁኔታዎች ነው ያሉት።
በአጠቃላይ በሰሯቸው ስራዎች ዙሪያ ውይይት ማድረጋቸው በተለይ በስራ ላይ የሚታዩ ክፍተቶችን በማረም ለተሻለ የስራ ውጤት እንደሚያነሳሳቸው ተወያዮቹ ተናግረዋል።
የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ ያልናቸው ፖሊሳዊ መረጃዎች የተከታተላችኋቸውን ይመስላሉ። ቀሪ ዝግጅቶች ይቀጥላሉ። እኔ ከወዲሁ ልሰናበት። ጤና ይስጥልን።